አስወጪ፣ እውነት አስወጪ። እኔ
አስከፍቻታለሁ እኮ፣ ሸኮ ዳረኳት።
ሞተች እንዴ ውስጥ?
ደስታም አለው በአንድ በኩል፣ ሀዘንም አለው።
ልጅ መስሏት ነው እንደዚህ ልጅ ነች ትላለህ እንዴ? አንተ ነህ እኔ ልጅ።
በቃ እንዲሆናለሁ ብዬ አልጠበቅኩም፣ አላሰብኩም። በቃ።
ሰላም እንግዲህ ውድ የቻናላችን ቤተሰቦች እንደምን ከርማችኋል? እኛ በጣም ደህና ነን። ዛሬ እንግዲህ የሆነ ታሪክ ልናስቃኛችሁ ነው። ታሪኩ የምታውቁት ነው። ወይዘሮ ሰናይት ከዚህ በፊት መታ ስቱዲያችን ድረስ ልጇን ፈልጉልኝ ብላለች። በሚገርም ሁኔታ ከ26 ዓመታት በኋላ ነው ልጇን የፈለገችው። እኛም በስራችን ልጇን ፈልገን አገናኝተናታል። አገናኝተን የነበረውም ነገር ጥሩ አልነበረም። ያው ልጁ ላይ የምንፈርደው ነገር አይደለም። ከ26 ዓመታት በኋላ እንግዳ የሆነ ነገር ስለመጣበት ነው ብለን እኛም ወስነን ነበረ። ያው ተመልካቹም እንደዛ ነው የወሰናችሁት። ብዙዎቻችሁ comment ላይ አንብቤዋለሁ፣ በልጁ የሚፈረድ አይደለም ብላችኋል። በጣም ነው የምናመሰግነው። እንግዲህ comment እያደረጋችሁ appreciate እያደረጋችሁን ስለሆነ እኛም በጣም እናመሰግናለን። ያው የነበረው ነገር በመጨረሻ የተለያዩበት ሁኔታም በዲኤንኤ ምርመራ ተስማምተው ነበር እና ዛሬ መተናል በዲኤንኤው እንላችኋለን። ያው እንግዲህ መንገድ ላይ በጣም አስቸግሮኝ ነበረ። ይከፈት አሁንም እንክፈተው ይከፈት ይከፈት እያለኝ ነበር። በጣም አስጨንቆኝ ነበር። እሱ ለማወቅ በጣም ጓጉቷል። ያው እንግዲህ ያለውን ነገር አብረን የምናየው ይሆናል። እኔ ከተመልካቾች ውጪ ብቻዬን አላይም ብዬ ነው እዚህ ስቱዲዮ ድረስ ይዤ የመጣሁት። ያው አሁንም እያስቸገረን ነው። ያለውን ነገር ፈጠን ለማድረግ እሞክራለሁ፣ ቶሎ ለመክፈት እሞክራለሁ። ያው እንግዲህ መልካም ነገር እንዲገጥመን እኛም መልካም ምኞታችሁ እናንተም ተመኙልን። ዛሬም ቢሆን ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላቸው። Like፣ share እና subscribe እንዳይለያችሁ። እስኪ አብራችሁን ቆዩ። እሺ፣ መንገድ ላይ በጣም አስቸገርክ።
ያው እንግዲህ
በጣም ነው የጓጓኸው ለማየት ግን።
ውጤቱን ለማወቅ ቸኩያለሁ እውነት ለመናገር።
ምን የሚሆን ይመስላል?
እንግዲህ ያው ቢሆን ደስ የሚልሽ ነገር አለ ውስጥሽ አይደለ?
እውነት ነው፣ እውነት።
ስለዚህ ቢሆን ደስ ይለኛል። ካልሆነም ደግሞ ያው አይከፋኝም አይደለም።
ብዙም አይከፋኝ። ይሁን እስኪ ማለት በባለፈው እንትን ላይ ዲኤንኤ እንደምትመረመሩ ተነጋግራችሁ ነው ሁለታችሁም side ላይ የተለያያችሁትና እንዴት ነበር? እስኪ ወደ ዲኤንኤ ምርመራ ስትሄዱ እንደገና ደግሞ ዲኤንኤ ለመመርመር ስትወስን የነበረው ነገር እንዴት ነበር?
አዎ፣ እንግዲህ ዲኤንኤ ለመመርመር ስንወስን የነበረው ነገር ታስታውሻለሽ? በመጀመሪያ አካባቢ ቤት መታችሁ ነበረ፣ የነገራችሁን ታሪክ አለ። ሰናይትን ከዛ አስቀድሜ ነው የማውቃት። እኛ ቤት ውስጥ በሰራተኝነት ተቀጥራ ትሰራ ነበረ። ስለዚህ ያንን ታሪክ አላውቅም። እኔ ቤተሰቦቼ ያው በጥሩ መንገድ አሳድገውኛል፣ ግን ቤተሰቦቼ እንዳልሆነ አውቃለሁ። ቤት ስትመጣና ያንን ታሪክ ስትነግረኝ ደንግጫለሁ። አለመቀበልም ሞክሬ ነበረ። አላመንኩበትም እሷ እስክትወጣ ድረስ። ከዛ በኋላ ግን almost ከአንድ ወር ቆይታ በኋላ ነው እናንተ ጋር የመጣሁት። ከአንድ ወር ቆይታ በኋላ ብዙ ነገሮች ነበሩ። በተደጋጋሚ ራሴን ማወቅ ፈለግኩኝ። ባለቤቴም ተደጋጋሚ ስንት ጊዜ ትነግረኝ ነበረ። ትመሳሰላላችሁ፣ ብታረግ ብትሞክር ትለኝ ነበረ። ስለዚህ ያን ለማድረግ ከአንድ ወር በኋላ ቆይቼ እናንተ ጋር ነው ወስኜ የመጣሁት።
ከአንድ ወር ውሳኔ በኋላ ነው ወደኛ የመጣው። ትክክል ነው። እሺ እንደው ወደዛ ወደ ዲኤንኤ መመርመሪያ ስትሄድስ አልፈራህም? የነበረው ነገር እንዴት ነበር?
Actually አልፈራሁም እውነት ለመናገር ያው
በእውነት እውነት ነው። በእርግጥ እውነትን ለማወቅ አይፈራም አይደል?
አንደኛ ሙያም ስለሆነ የሚመጣውንም ነገር በጸጋ ለመቀበል
አዎ ትክክል።
መጀመሪያ ራስን ለማወቅ ስለሆነ የመጣሁት ያን ያህል የሚያስፈራ ነገር አልነበረም፣ አልፈራሁም። ስለዚህ ለማወቅ ነው ዋናው። ልክ ነች ልክ አይደለም፣ እውነት ነው ሐሰት ነው የሚለውን ነገር ለማወቅ ስለሆነ ያን ያህል የሚያስፈራ ነገር አልነበረም። ከዛ በኋላ ነው ከሆነ በኋላ ከተመረመርሽ በኋላ ውጤቱን ትጠብቂያለሽ። ውጤቱን ምን ይሆን ብለሽ ትጓጓለሽ፣ ትጠብቂያለሽ። ያለፉት 3 ወራቶች ግን ያው ውጤቱን ለማየት
አዎ ውጤቱን ለማየትማ በጣም ቸኩለሃል። አንተ ራሱ በጣም እኔ ራሴ ቸኩያለሁ እኮ ግን ያው የነበረውን ነገር ትንሽ እስኪ
አላስከፍታልሽኝ፣ ያው አላስከፍታልሽኝ።
ምን ላድርግ ብለህ ነው? ያው እኔ ብቻዬን ማየት አልወድም ብዬ እኮ ነው።
እና አሁንም የጓጓ ነው ውጤቱ ይመስለኛል። እንግዲህ እንደ እግዚአብሔር ፈቃድ ሙሉ የሚሆን ይመስለኛል። Match የሚያደርግ ይመስለኛል። እንግዲህ
በእውነት ማለት ለምን እንደዛ አልክ?
አንዳንድ ጊዜ ውስጥሽ የሆነ ነገር የሚነግርሽ ነገር አለ። እንደነገርኩሽ ባለቤቴም ትጨቃጨቀኝ ትነግረኛ ነበር። የመልክ ማመሳሰል አለ። ስለዚህ ውስጥሽም የሆነ የሚነግርሽ ነገር አለ። ከነገረች ሰናይትን ካገኘ በኋላ፣ ከተነጋገርም በኋላ በቃ አለ አይደለ ቢሆን ብለሽ የምታስቢው ነገር አለ።
እሺ፣ አሁን እንበልና ወይዘሮ ሰናይት እናትህ ብትሆን እናንተ ቤት በሰራተኝነት ገብታ ነበር። ለዛ ነገር በምን ትክሳታለህ?
አሁን እሱን እውነት ለመናገር በሰራተኝነት ገብታ ነበር አውቃለሁ፣ ሰርታለች። ስለዚህ ያኔ እዛ ውስጥ ስትገባ በሚገርም ሁኔታ እንደ ሰራተኛ አልነበር የምናያት፣ እንደ ቤተሰብ ነበር የምናያት። ስለዚህ እኛ አሁን ያን እንዴት ብዬ የሚያስከፋዋትም ነገር ስላልነበረ እንዲህ ነው ልክሳት የምችለው ልልሽ አልችልም። ግን ጥሩ ልጅ ለመሆን እሞክራለሁ። እናትን ለማግኘት እሞክራለሁ።
በጣም ደስ ይላል።
ያለፈውን ትተን ወደ አዲሱ
አዎ፣ በጣም ደስ ይላል። ብቻ ያለው ነገር እንዴት ነው? ባለቤትህስ?
ስራ ሆነ ነው እንጂ አብራ ልትመጣ ነበረ። እሷም ጓጉታለች ውጤቱን ለማወቅ። ስራ ሆነ ነው እንጂ ውጤቱን ለማወቅ እሷም ጓጉታለች። እንዲሁም አብረሽኝ ስላት አስፈላጊ አስቸኳይ ስራ ስለነበረባት ነው እና አስፈላጊ ስራ ስለሆነ የሚቀረችው እንጂ ብትመጣ ደስተኛ ነበረች። አብራ ብትሆን ደስ ይላት ነበር። ውጤቱንም እሷ እንዳልገመተችው ቢሆን ደስተኛ ነበረች። ደግሞም ትሆናለች ብዬ አስባለሁ። ልጆች ነገ ይጠይቃሉ።
እውነት ነው። የማንነት ጥያቄ ደግሞ አስቸጋሪ
ይጠይቃሉ። እኔስ እንደሆነ ያው አድጌዋለሁ። ከዚህ በኋላ ልጆች ግን ይጠይቃሉ። ስለዚህ ያን ሙሉ ለማድረግ፣ ያን ታሪክ ሙሉ ለማድረግ ከኋላ ሰው ያስፈልጋል።
ይጠይቃሉ።
ስለዚህ ታሪኩ እውነት ቢሆን ደስተኛ ነኝ።
እሺ፣ እውነት ባይሆንስ ግን?
እውነት ካልሆነም ያው የጠበቅሽው ነገር አንዳንድ ጊዜ ይጎዳሻል፣ ውስጥሽን ያሳዝንሻል። ያው የለመድኩት ነገር ስለሆነ አብሬ እቀጥላለሁ። እውነት ካልሆነ ሌላ ሰው እስኪመጣ እጠብቃለሁ። አንድ ቀን እውነት መገለጹ አይቀርም። ስለዚህ አንድ ቀን እውነት ይሆናል ብዬ አስባለሁ። እውነት ካልሆነ ወይዘሮ ሰናይትን ላደረኩት ነገር ይቅርታ ብዬ አንድ እናት እንዲህ ማድረግ አይጠበቅባትም ነበረ። እናት እናት ነች። ድህነትም ችግር ምንም ቢኖር እንትን አትጥልም እናት። ስለዚህ ብዙ እናቶችን በየሜዳው ታያለሽ አይደለ? ሶስት አራት ልጆች ይዘው ጎዳና ላይ ወጥተው ልጆቻቸውን አይጥሉም። ስለዚህ እንደዛም ቢሆን እናት እናት ነች። እንደዛም ሆና ብታሳድገኝ እኔ ደስተኛ ነበርኩኝ። ከእናት ጋር ማደግ ደስተኛ ያደርጋል። ስለዚህ ያው እንዲህም ሆነ ብዬ በኋላ የተረዳሁት ግን ለእኔ እንደሆነ፣ ያ የከፈለችው ዋጋ ለእኔ እንደሆነ እየተረዳሁት ስለመጣው ይቅር ብያታለሁ። Actually ያው ውስጥሽ የሆነ ነገር ቢኖርም እንደዚህ እናት አያደርግም ብለሽ ብታስቢም ያው ይቅር ማለት አለብሽ። ያ የተከፈለ ዋጋ ለእኔ እንደሆነ።
Okay፣ አዎ። ማለት አሁን እናትህ ባትሆን ራሱ ለልጇ ስትል ነው የከፈለችው በሚለው ነው የምትይዘው ማለት ነው።
ያው እኔ ጋር ስለሆነ እንትን ያንተን ያለኝ እኮ ሰናይት እኛ ቤት ሰርታለች። Totally እኔን ቤት ነገር ታውቃለች። ሁሉን ነገር ስለምታውቅ መስሎኝ ነው መጀመሪያም እኮ እንትን ያልኩት። እንዴት ውሸት ይሆናል? በማትጠብቂው መንገድ ነው የመጣችበት። ታሪክሽን አውቃ አጥንታ በሚመስል መልኩ ነው። ስለዚህ እንትን ትያለሽ፣
ልክ ነው። ትጠራጠራለህ።
ትጠራጠሪያለሽ፣ ውሸትም ይመስላል። አጥንቶ አንዳንድ ሰው ታሪክሽን አውቆ በዛ ታሪክ ለመጠቀም የሚመጣ ሰው አለ። እንደዛም መጀመሪያ መስሎ ነበር፣ እዛ ጋም ስለነበረው ምን አይነት ውሸታም ነሽ ምናምን ነበር። ስለዚህ እነዛም ስለሚመስል ነው እንደዛ እንትን ያልኳት። ለዛ ደግሞ ተገቢውን ይቅርታ ጠይቃለሁ ብዬ አስባለሁ፣ ቢሆንም ባይሆንም።
እሺ፣ በጣም ደስ ይላል። እስኪ ሌላ የምትለው ነገር አለ?
ሌላ ምን እልሻለሁ የምልሽ ነው፣ ያው እንግዲህ ዲኤንኤው match ቢያደርግ ደስተኛ ነኝ። እናንተ ደግሞ ለምታደርጉት ነገር recognize ማድረግ አለብን። ብዙ ሰዎች በእንደዚህ አይነት መንገድ እያገናኛችሁ እንደሆነ ዩቲዩባችሁን አይቻለሁ። ከዛ ታሪክ ሆነ ከኛ ታሪክ በኋላ ታሪኮቻችሁን አይቻለሁ። በጣም ብዙ ሰው እንባ ታብሳላችሁ፣ የብዙ ሰው እንባ ትጠርጋላችሁ። ስለዚህ ይሄ recognition የሚገባችሁ ሰዎች ናቸው።
በጣም እናመሰግናለን።
እሱንም ላመሰግናችሁ እወዳለሁ።
እኛም እናመሰግናለን።
ቶሎ ከፍተሽ ብንሄድ ወደ እንትን ብዬ አስባለሁ።
እሺ እንግዲህ እስኪ እንክፈተውና የሚፈጠረውን ነገር እናይ። በጣም ነው የጓጓኸው። ልትቀማኝ ነው። ያው እንግዲህ እናንተ ናችሁ አብዛኛው የሕክምና ባለሙያዎች። ምን ሆንክ? ምን ሆንክ?
እውነት ነው
እኮ እኔ ራሴ ያስደነገጥከኝ እኮ፣ ካየሁት ውጭ ሆነብኝ እኮ። እንኳን ደስ ያለ። አይዞኝ አይዞኝ እንዴ አይዞ እንዴ ምን ሆነ ነው? አይዞ በቃ እሺ፣ በቃ ተረጋጋ፣ ተረጋጋ። በቃ ለምንድን ነው የምታለቅሰው? አሁን ደስታ ነው ወይስ ሀዘን ነው እንዴ? ተረጋጋ በቃ እሺ፣ ተረጋጋ። እንኳን ደስ ያለ። ለማንኛውም ተረጋጋ። በቃ አይዞህ፣ ተረጋጋ። ተረጋጋ በቃሽ። አሁን ረጋ በል። ያው እንግዲህ እያየኸው ነው እንዳየኸው ነው። ዮናስ አይዞህ እንዴ በቃ አሁን ጠንከር በል።
እንደዚህ ሆናል ያሰብኩ እንደዚህ ሆናለሁ ብዬ አላሰብኩም። በቃ ለማወቅ ነበር፣ ግን ውጤቱ ደግሞ ያስደነግጣል። ታውቂያለሽ፣
በጣም ደስ ይላል። እንኳን ደስ ያለ። የምር በጣም ደስ ብሎኛል።
እንኳን አብሮ ደስ አለኝ። በጣም አመሰግናለሁ። በጣም አመሰግናለሁ። በቃ እንዲህ ሆናለሁ ብዬ አልጠበቅኩም፣ አላሰብኩም። በቃ ታውቂያለሽ፣ የሚፈነቅልሽ ነገር አለ ከውስጥ። በጣም ደስ ይላል። በጣም አመሰግናለሁ። አሁን መሄድ እንችላለን።
ወዴት እንሂድ?
ወይዘሮ ሰናይት ጋር።
አሁንም ወይዘሮ ሰናይት ነው የምትላት?
አስከፍቻታለሁ እኮ፣ ሸኮ ዳረኳት።
የዛኔ ባለማወቅ ነው ምናልባት፣ የዛኔ ባለማወቅ።
እንሂድ።
እሺ ትንሽ ተረጋጋና እንሄዳለን። ተረጋጋ በቃ።
አመሰግናለሁ በጣም።
ምን ተሰማ?
ድብልቅልቅ ያለ ነገር፣ ደስታም አለው በአንድ በኩል ሀዘንም አለው።
እስቲ ሀዘኑ ምንድን ነው? ደስታውስ? እሺ እኔ የሆነውን በል። ሀዘኑ ምንድን ነው?
ሀዘኑ ያው ከድሮ ጀምሮ ቤተሰቦች ታሪኩን ከነገሩ ጀምሮ እጓጓ ነበር እናቴ እና ያንን ጉጉቴን ወይዘሮ ሰናይት የዛን ዕለት ስትነግረኝ ያስከፋዋትና ያለቀሰችው እግሬ ስር ተደፍታ በዛ ሰዓት ያጠፋው ጥፋት፣ የሰደብኳት፣ ያስከፋዋት ነገር ያጸጸት ነው፣ ሐዘን ነው። ባላረኩት የምትይው ነገር ነው። ደስታው ደግሞ ሆኖ መገኘት ነው።
በጣም ደስ ይላል። ተረጋጋና እስኪ ሄደን እናያቸዋለን።
አድራሻዋን ታውቂዋለሽ?
አዎ አድራሻዋ አለኝ። ሄደን እናያታለን። በቃ ተረጋጋ። ቤክ እንውጣለን። በቃ እንሂድ፣ አብረን አሁን ብንሄድ ይሻላል። ያው እንግዲህ ተመልካቾቻችን ያያችሁትን ነው። እንግዲህ እስኪ ከዚህ በኋላ የሚሆነውን ደግሞ አብረን ሄደን ተከተሉ። እናንተም አብረን ሄደን የምናየው ይሆናል። ያው በጣም ደስ ብሎታል፣ በጣም ቅር ብሎታል። ስላስቀየማት፣ በጣም እንደዛ ስለተናገራት ለመግለጽ አልቻለም። ብቻ ግን ስላስቀየማት በጣም ከፍቶታል፣ አዝኗል ልቡ። ልጅ ሆኖ ስለተገኘ ግን በጣም ደስ ብሎታል። ያው እንግዲህ እኔ በተመልካቾች ስም በድጋሚ እንኳን ደስ ያለ ብዬሃለሁ። ቤት እቃን ሰብስብና እንውጣ። እንግዲህ ወደ መንደራቸው እየደረስን ነው አሁን። እሺ እየቀረብን ስንሄድ ምን ተሰማክ?
ድብልቅልቅ ያለ ስሜት ታውቂያለሽ? በጣም የሚረብሽ ስሜት፣ ደስታም አትይው ሀዘንም አትይው፣ በቃ ቅድም እንደሚሰማኝ አይነት ስሜት አሁን ደግሞ የበለጠ እየሄድኩ ስለሆነ እንደማገኛት ሳቅ ፍርሃት ውስጥ ገባ። ታውቂያለሽ? እንዴት ፍርሃት በጣም ጨነቀኝ።
እና እንመለስ ነው?
አይ መሄድ አለብን፣ ግዴታ መሄድ አለብን።
ባለቤትህ እዚህ ጋር ብትኖር አሪፍ ነበረ፣ ታግዝህ ነበር።
እና በጣም የሆነ በጣም የመረበሽና የመጨነቅ ስሜት እሱ እየተሰማኝ ነው። በጣም እንጃ ጨንቆኛል፣ ጨንቆኛል በጣም።
እሷ ግን አንተን ስታይክ ምን የምትል ይመስላል?
እርግጠኛ ነኝ በጣም ነው ደስ የሚላት እሷ ደስ ይላታል ለምን ከባለፈው ከሁኔታው አንጻር ደስ ነው የሚላት።
በጣም። አዎ
ያው እኔ ነኝ እንጂ እፍረት ሊሰማኝ ይችላል ባረኩት ነገር እንጂ እሷ ደስተኛ የምትሆነው።
ያው አንተም እኮ ፈልገኸው ወደኸው አይደለም እንደዛ ያደረግከው
እና ገባኝ። ግን at least ወደሽም ባታረጊ ያችን ስድቧ ትንሽ መቀነስ ነበረብኝ። At least ነገሮችን በቀላሉ ለመፍታት እችል ነበረ። እሷን ስሜቷን በማይጎዳ ሞራሏን በማይጎዳ መንገድ።
አዎ እንደሱ ይቻል ነበር። ግን ያው የሆነ ሆኗል። አሁን already አልፏል። እሺ እህቶች ምን አይነት ይመስለዋል?
ቆንጆች።
አንተን ይመስላሉ ወይስ?
አይ እኔ እናቶች ቆንጆዎች ናቸው የሚመስሉኝ።
እውነት?
ቆንጆ የምጠብቀው ቆንጆ ተግባቢ፣ ደስ የሚሉ ሰዎች ይመስሉኛል።
እሺ
ቀለል ያሉ ሰዎች።
አይ በጣም ደስ ይላል። በጣም ደስ ይላል።
ቢሆኑ ብዬ የምመኘው መሆን የሚሆኑ ብዬ የማስበው እንደዛ ነው።
አዎ ትንሽ
እሱ ነው ደግሞ የበለጠ eager ያደረገኝ እንድፈልግም እህት የሚባለው ነገር አላውቅም። ታውቂያለሽ እህቶች ሲባል እሱን ስሜት ነው ማወቅ የምፈልገው። በጣም ከልጅነት ጀምሮ እንደምታውቂው ብቻዬን ነው ያደግኩት እና እሱን ስሜት ነው አሁን ማየት የምፈልገው። የበለጠ እንዲጓጓ ያደረገኝ እህቶች አለ መባሉ ነው።
በጣም ደስ ይላል። አዎ በእርግጥ እንዴ ብቻማ ይደብራል።
እንደዛ ነው እሱ ስሜት አሁን።
አይ አሁን እኮ አሸነፍክ፣ በቃ አሁን አሸንፈሃል።
እስኪ እግዚአብሔር ነው የሚያውቀው። እኔ አይደለም ማሸነፍ እግዚአብሔር ነው።
እሺ አሁን ሰናይትን ስታያት የመጀመሪያ ስራ የሚሆነው ምንድን ነው?
የመጀመሪያ ስራዬ ብዬ ያሰብኩት አሁን ወረቀቱን አላሳያትም። ቀጥታ ቤቷ እንደገባ እግሯ ላይ ነው የምወድቀው።
በው ነበር።
ጥፋቴን ነው እንትን ነው እግሯ ላይ ወድቃለሁ ብዬ አስባለሁ።
አይ ደስ ይላል። እንደዛም ከሆነ ሰላም ነው እኮ። ዋናው እርቅ
መጀመሪያ ማድረግ ያለብኝ እሱ ነው። ከዛ በኋላ ሌላ ይቀራል። ሌላ
በዚህ ጋር ነውና እንውረድና
እዚህ ጋር ነው?
በቃ እንግዲህ በአሁን በልበርታ መበርታት ነው ያለብህ።
እንግዲህ ደርሰናል።
ደረስን።
አዎ፣ እዚህ ቤት እንዴት ዋላችሁ? ቤት ተሳስተን ነው እንዴ? ወይዘሮ ሰናይት ቤት ነው?
የእናቴ ቤት ነው። የእናቴ ቤት ነበር። የእናቴ ቤት ነበር። አሁን
ምንድን
የእናቴ ቤት ነበረ። ሞተችብኝ እኮ እናቴ፣ ወሰደብኝ እኮ ሞተችብኝ እኮ። እሺ እኔ ምን ላድርግ? ምን ላድርግ? እሺ እናቴ እኮ ሞተች። ሞታለች። እኔ ምን ላድርግ? እሺ ምን ላድርግ? እናቴ ወርቅ ተብዬ
ቆይ ተረጋጊ። ተረጋጊ። አንቺ ተረጋጊ። ተረጋጊ። ቆይማ ተረጋጊ። ቆይ አንተም ተረጋጊ። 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 ቆይ ተረጋጊ እማዬ ተረጋጊ።
አንተ እናቴን የገደልካት አንተ ነህ።
እስኪ አረፍ በልና አርመና።
አንቺ ራስሽን አረጋጊ። ይኸውልሽ በዚህ ከቀጠልሽ በጣም ነው የሚያምሽ።
ተረጋጋ። በቃ አንተም ና ቁጭ በል፣ ና ቁጭ በልና እርምህን አውጣ። ቁጭ በል፣
ተቀመጥኩት፣
ቁጭ በል።
እንደዚህ በመሆን ሌላ ነገር
ተረጋጊ አንቺ እንዴ ተረጋጊ።
የውሸት እንኳን ሞተች እኮ ነው። እንኳን ሞተች እኮ ነው።
ተረጋጊ እንጂ።
ሰው ምን ይላል? እንደዚህ ስትጨቃጨቁ ሰው ራሱ
አንተ ጋር ሰራተኛ ሆኖ እናትህ ያንተ ሰራተኛ ሆና
ቆይ እማዬ ተረጋጊ። እንደሱ አይደለም። እሺ ተረጋጊ። አይዞሽ፣ አይዞሽ እናቴ፣ አይዞሽ፣ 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 አይዞሽ።
እሺ አሁን ለምን ይዘሽ መጣሽ? ለምን ይዘሽ መጣሽ? ይዘሽልኝ ውጪ። እሱ እኮ ነው የገደላት። ለምንድን ነው የማትረዱኝ?
አይደለም እንደሱ አይደለም። ተረጋጊ። እንዴ ወይዘሮ ሰናይት እኮ በህይወት ብትኖር ኖሮ ታዝንብሻለች፣ የምር ታዝንብሻለች።
ምንም ብታዝንብኝ ነገር የለም። እራሷ ነው የገደላት። እራሱ ነው የገደላት።
ተረጋጊ፣ በቃ አሁን ተረጋጊ፣ አሁን ተረጋጊ።
እኮ አስወጪ። የእናቴ ገደል እንዴት ነው ከኔ ጋር አብሮ የሚቀመጠው?
ተረጋጊ። እንደሱ አይባልም፣
በመነጋገር ይኸውልሽ ችግር አለ።
እንደሱ አይባልም።
አሁን ሰው ይኸውልሽ ስም ይዞ ነው የሚሄደው። ገብቶሻል? ደግሞ እሱ ለቅሶ ሊደርስ ነው የመጣው።
ተረጋጊ። እሱም እኮ ገና አሁን ነው የሰማው እኮ።
ሌላ ችግር ነው የሚፈጠረው አንቺም ላይ። ሰው ደግሞ ምን ይላል? እዚህ ተሰብስበው ቁጭ ያለው።
ምንም የምናወራው ነገር የለም።
ስለዚህ ራስሽን አረጋጊ።
ይኸው አለቀሰ አይደለ? ያዞባውንም ቢሆን አለቀሰ አይደል? አስወጡልኝ፣ በቃ አስወጡልኝ።
ተረጋጊ፣ ተረጋጊ፣ አይዞሽ፣ ተረጋጊ። እሱም እኮ ግን አሁን ገና እኮ ነው የሰማነው። እኛ ራሱ ደንግጠናል እኮ በእውነት ደንግጠናል።
ምን አንቺ ትደነግጫለሽ? ከእሱ ምንም አይደነግጥም። እንዴት ነው
አይ አንቺ እንደዛ አይፈረድም እንደ ምን ሆነሽ ነው?
ማናችሁም አትረዱኝም። በቃ
ይኸውልሽ ራስሽንም ለሌላ ችግር ይመጣል።
አሁን እኮ የመጣው እኔንና እህቴን ሊገል እኮ ነው። እኛን ላይ ቀረንክ።
ውይ ተረጋጊ። በቃ አሁን ረጋ በይ። አንተም በቃ አታልቅስ። እንግዲህ ምንም ማድረግ አይቻልም። ማናችንም ከፈጣሪ ማምለጥ አንችልም ማለት እንዴ። አሟት ነበር።
ኡፍ፣ አሁን እኔ እሱ ፊት ምንም ማውራት አልፈልግም።
ይቅርታ እናት፣ ምንድን ነው ማለት ካሜራው አልገባኝም።
እሺ እኔ ከመፍትሄ ኧረ አይደለም፣ ቆይ እሺ እኔ ላስረዳሽ።
ሊሰራብኝ ፈለገ።
እኔ ከመፍትሄ ዩቲዩብ ቻናል ነው የመጣሁት።
ማውራት ካለባችሁ ብዬ ነበር ዝም ያልኩት፣ ግን ማለት
ስለ እንትን ስላለች እኮ ነው። እና እኛ ከመፍትሄ ዩቲዩብ ቻናል ነበር የመጣ ነው። ወይዘሮ ሰናይት ልጅ ይፈልጉልኝ ብላ መጀመሪያ ወደኛ ነበር የመጣችው።
ደህና ልጅ መስሏት ነው። ደህና ልጅ መስሏት።
እና አሁን ደግሞ የዲኤንኤ ምርመራ አካሂደው ነበር። ያንን የዲኤንኤ ምርመራ ይዘን ነበር የመጣ ነው። እኛ መሞቷንም ሁላ አልሰማንም ነበር። በእውነት በጣም ነው የደነገጥነው። ለዛ ነው ይዘን የመጣ ነው።
ስለዚህ አሁን ይኸውልሽ
Okay፣ ስለዚህ አሁን እሱ ማለት ወንድማቸው ነው ማለት ነው።
ወንድማቸው ነው።
በምን እርግጠኛ ሆንሽ አንቺ?
እኛ ከሐኪም ቤት የዲኤንኤ ምርመራ ውጤት አምጥተን ነበር። እዩትና እኛ እኮ ደስታ ልናበስር ነበር አመጣጣችን።
አይ ሰምቻለሁ። በእርግጥ ልጅ አለኝ ምናምን ብላ ስታወራ ጎረቤቶች ነው የነበረ።
ደህና ልጅ መስሏት ነው። ይሄ ታዲያ ልጅ ነው። ገደላት እኮ ልጄ ልጄን ባለች። ወይኔ ደግሞ እንዴት አስመሳይ ነው! አታስመስል እስኪ።
ኧረ ተይ አንቺ ልጅ እንዲህ ተረጋጊ እንጂ።
ወይኔ እናቴ፣ ወይኔ እናቴ።
ተረጋጊ። እኛ እኮ ይህንን ልናበስር ነበር አመጣጣችን እንጂ መሞቷንም አልሰማንም እኮ። ጭራሽ መሞቷን ሁላ አላወቅንም። በቃ አንተን በርታ እንግዲህ። እሺ ሁለታችሁም ተረጋጉና እስኪ እናወራለን፣ እናውራ።
እኔ ከሱ ጋር ምንም የማወራው ነገር የለም። ምንም።
እሺ።
እንዴ ያለ ሰው ከእናቴ ጋር እንዳወራ የምታራ እናንተ ያው ለምንድን ነው የማትረዱኝ? ለምንድን ነው የማትረጂኝ አንቺ? እንዴ
ልጅ ነች።
እሺ የሚጣነስ ያውቃታል? ይተዋወቃል ከሚጣ
ከማናቸውም ጋር አይተዋወቅም።
ትንሿንስ ሚጣን?
ትንሿ የት ናት?
አሁን ወጣለች ከቦታቸው ጋር ትመለሳለች። በጣም አልበልልሽ ያላት በቃ በጣም አዘን ላይ ነው ያለችው።
ይህ በጣም ጥሩ ሰው ነበረች። ወይ በደንብ።
በቃ ተረጋጉና አውሩ አይሻልም? እኛም እንትን እንዳንል።
አይዞሽ እስኪ ጠንከር በሉ፣ በርታ በሉ። እኛ እንዴ እንደተፈጠረው ላላወቅንም ነበር። አሟት ነበር እንዴ?
እያለ ምን ጤና አላት?
ተይ።
አሁን እሱ ሰው አንቺ ጠላቴ ልትሆኚ ነው። ይዘሽብኝ እንደመጣሽ ይዘሽብኝ ውጪ። በቃ ያለበዛ እወጣላችኋለሁ።
ተረጋጊና እና እናትሽ እኮ በህይወት ስትኖር ታዝንብሻለች እንዲህ ስላደረግሽ። እኛ እኮ ድንገተኛ ነው የመጣ ነው። ደስታን ለማብሰር ነበር እኮ እኛ አመጣጣችን።
አይ ደስታ።
አይ ባለፈው ያው እሷም ደግሞ እንዳትፈርጂ ባለፈው አንቺ ጋር ነው መሰለኝ ሄዳ ከመጣች በኋላ ነው ጤናዋን ትንሽ ብስቁል ያለውና በእሷም ደግሞ መፍረድ አንችልም። እሱም ደግሞ ዱብዳ ይሆንበታል።
አዎ እኮ።
ምናምን ሰምተናል።
ይሄ ምንም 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 ጥሩ ነገር የሌለው ሰው በቃ ይዘሽብኝ ውጪ። እናቴን የገደላት እሱ ነው። ለምንድን ነው የማትረጂኝ? ኡፍ።
እሺ ተረጋጊ። እኛ እኮ ከስንት ጊዜ በኋላ የዲኤንኤ ምርመራ መጥቶልን አሁን እኮ እሱን ልናሳይ ነበር አመጣጣችን።
ልጇ ነው። ይሄ እንደዚህ ያለ መጥፎ ሰው እንዴት ነው ከእሷ የሚወጣው?
አንቺ ቆይ ትፈርጃለሽ እንዴ? ከ26 ዓመታት በኋላ እኮ ነው እናትህ ነኝ ያለችው። አንቺም ትፈርጃለሽ? እስቲ አንቺ እሱን በራስሽ ቦታ አድርገሽ ይኸው።
እንዴት ነው ልጅ ሆነሽ እናትሽ የምትገኙ? እሱ እኮ ገደላት። በቃ ከኛ ነጠቃት።
አላወቀም እኮ እሱም እኮ።
እሱ ሌላ ቤተሰብ አለኝ ብሎ ነው እሷን የገደላት። እኛ ማን አለን ከእሱ ውጭ?
አይደለም፣ ተረጋጊ። እንደሱ አይደለም። እኔ እኮ ዛሬ ይዤ የመጣሁት እኮ እንድታወሩ ነበር። ወይዘሮ ሰናይት እኛ ያሉ ነበር የመሰለን። በቃ አሁን ተረጋጊ። እንዲህ ማዘንም ደግሞ ጥሩ አይደለም። ከፈጣሪ የሚቀር አለ እንዴ?
እሷ ጊዜው አልደረሰም ነበር። ይሄን ጊዜውን ያቃረበላት።
አይ እንደሱ አይባልም። ማንም ሰው ከተጻፈለት ቀን ውጭ አይሄድም አይደል እንዴ?
ልጅ ነች።
ልጅ ነሽ ትላለህ እንዴ? አንተ ነህ እኔ ልጅ
እንዴ! ኧረ ተይ ነውር ነው እባክሽ፣ ነውር ነው። ሰዎች ተሰብስበዋል እኮ አሉ ሰዎች። ተይ እንደሱ አትጩይ።
ደግሞ ከሱም ሰው ልጅ ናት ይላል።
አይደለም ስላልተረዳሽ ነው እንጂ እንደዛ ልጅ ነሽ ለማለት ፈልጎ አይደለም።
እሱ ነው እንጂ አስተሳሰብ ድሀ። አሁን ደግሞ ደስ ይላል። ምንም የሚወረስ ነገር
እሺ በቃ ተይ። ደግሞ ታላቅሽ እኮ ነው አክብሪ እንጂ።
ምንም የሚወረስ ነገር የለም። ውጣ። ምንም የላት ምንም።
እሺ ሄለን ነው ያንቺን ስም ያለችኝ። ትንሿ ናት ቅድስት አይደል? እሺ ሄለን፣ ከዚህ በኋላ እኔ ላውራ፣ አንቺ አታውሪ። ቆይ እኔ አዳምጪ።
እኔ ከእሱ ጋር ነገር ማውራት አልፈልግም።
እኮ እኔ ላውራ። እሺ እሱ አያወራም፣ እኔ ላውራ።
አስወጪውና እኔና አንቺ እናውራ በቃ።
እንደሱ አይደለም፣ እንደዚህ አይደረግም። እንዴ ተይ እንጂ።
እሷ እኮ ናት።
ለእሱም እኮ እናቱ ናት የሞተችው። ዱብዳ እኮ ነው የሆነበት እሱም።
አዳምጫት፣ እሷ የምትልሽ።
እሺ አውሪና ውጡልኝ።
በቃ እንደሱ ነው። እሺ ይኸውልሽ፣ ቆይ ሄሉ፣ አንቺ ራስሽን በሱ ቦታ አድርገሽ አስቢው። ከህፃንነትሽ ጀምሮ ያሳደገሽ ሌላ ሰው ነው። ከዛም ከሆነ ዓመት በኋላ እናትሽ ነኝ ብላ አንድ ሴት ብትመጣ ትቀበያለሽ? በአንድ ጊዜ አትቀበይም አይደል? እውነታው ይሄ ነው አይደል?
እኔ አሁን ምንም ማሰብ አልፈልግም።
እኮ ትቀበያለሽ አትቀበይም?
በቃ እኔ በሱ ቦታ አልነበርኩም ማለት በዛ ቦታ የነበረው ሰው ይጠይቅበት። በቃ እኔ ተይ
አይደለማ። በራሱ ቦታ የነበረ ሰው እኮ የራሱን ውሳኔ ያስተላለፈ።
በቃ ተይኝ።
ዛሬ ላይ ደግሞ የወይዘሮ ሰናይት ልጅ መሆኑን የሚያሳይ ነገር ይዘን መጣን።
መሞቷን አውቆ ነው እንጂ እዚህ ለማስመሰል የመጣው። ወይኔ እናቴ፣ እሱማ አሁን ነገ ነገ ወዲያ ቆሞ ይሄዳል። የኔ እናት ናት እንጂ አፈር የበላት።
እሺ ተረጋጊ።
ከሞተች በኋላ መጣ አልመጣ ምን ይጠቅመኛል? ለእኔ?
ተይ እንደሱ አይባልም፣ እንደሱ አይባልም፣ እንደሱ አይባልም። ሰናይት እኮ ልጇን ፍለጋ ከ26 ዓመታት በኋላ እኔ ጋር ስትመጣ አይኗ ውስጥ የነበረው የፍቅር ስሜት እንዳንቺ አይደለም።
ደህና ልጅ መስሏት ነው እንደዚህ ኡፍ፣ በቃ ደህና ልጅ መስሏት ነው።
ሀዘን ላይ ስለሆንሽ ይሆናል እኮ ይሄን የምትናገሪው ሄለን። አይዞሽ በቃ ይኸውልሽ፣ አሁን ራስሽን አብርች። ከዚህ በኋላ እናትሽ ላትመለስ ይላለች።
እድሜ ለሱ።
አይደለም እንደሱ አይባልም። ከዚህ በኋላ አንቺ ወደ እሷ እንጂ እሷ ወደ አንቺ አትመለስም። አይደለም?
ካስፈለገማ እሄዳለሁ።
መጽሐፍ ቅዱስ ላይም እኮ ዳዊት ወደ አባቱ እንጂ አባቱ ወደ ዳዊት አልተመለሰም አይደል? እኔ ወደ አባቴ ነው የሚሄደው እንደዛ ነው አይደል ያለ
አሁን
እኮ ይኸውልሽ፣ እኔን አዳምጪኝ፣ አሁን አታውሪ። ስለዚህ አንቺ የዳዊትን አርአያ የምትከተይ ከሆነ ከዚህ በኋላ እናትሽን የሚያስደስታትን ነገር ነው ማድረግ ያለብሽ። እንደው እናትሽ ምንም አላለችሽም?
እናቴ ምንም ገደላትን ሰው እንደወድ በፍጹም አትፈልግም። ገደላት በቃ አልፈልገውም፣ ይዘሽልኝ ውጪ። እኔ እኮ ምንም ምንም ላድርገውም አላልኩም። በቃ ይዘሽልኝ ውጪ፣ ቅድምሽ ይዘሽልኝ ውጪ።
ሄሉ ሀዘኑ እኮ ነው ምናልባት እንደዚህ የምትይበት ምክንያት እኮ ሀዘን ላይ ስለሆንሽ ይሆናል።
እስካሁንም እንዲህ ቁጭ ብዬ የማወራው አንቺን አክብሬ ነው። ስለዚህ ይዘሽልኝ ውጪ፣ በእጄ ስበብ አታርጊብኝ። በቃ
ኧረ ተይ ያለሽ ወንድም ራሱ እሱ ብቻ ነው። ተይ እንደዚህ አይባልም።
ወንድምነቱ ቀርቶብኝ እናቴ በኖረች።
እንደሱ አይባልም። ስለዚህ ይኸውልሽ ከዚህ በኋላ ላለው ነገር እናንተ ይኸው የአንድ እናት ልጆች መሆናችሁን የሚያሳይ ወረቀት ይዤልሽ መጥቻለሁ። እናትሽ በሕይወት ብትኖር ኖሮ በጣም ደስ ይላት ነበር። በዚህ ወረቀት በጣም ነበር ደስ የሚላት። Even ስሞት እንኳን ነጭ ልበሱልኝ ልትል ትችል ነበር በዚህ ወረቀት የተነሳ። ግን ዛሬም በህይወት የለችም። ስለዚህ እናትሽን ማስደሰት ደግሞ ካለብሽ አንቺ ከዚህ በኋላ መሆን ያለበትን ነገር አውሩ። ምናልባት እሱም የራሱ ምክንያት እኮ ይኖረዋል። እሱም እኮ በእሱ side ትክክል ሊሆን ይችላል አይደል እንዴ?
ወይ ጉድ!
እኮ ይኸውልሽ አይደለም አንቺ በሱ ቦታ ላይ መሆን እንደማትችይ ሁላ እሱም በአንቺ ቦታ ላይ አሁን እኮ መሆን አይችልም።
ስለዚህ የመጣው ቤቴ እሱ ነው፣ ይውጣል።
መውጣቱን እኮ ይወጣልሻል፣ ችግር የለውም። ግን አውሩ ደግሞ ቤትሽ ሰው መጥቶ ውጡልኝ ይባላል። ቤት እኮ የእግዚአብሔር ነው። እንደዚህ አይባልም።
እኔ ቤቴ ውስጥ ሰይጣን ነፍሰ ገዳይ ሲገባ እንዴት
አይ እንደሱ አይባልም እንዴ፣ እንደሱ አይባልም። ወንድምሽ አይደል እንዴ?
ቁጭ በል ወይኔ ልውጣ።
በቃ እኛንም ማስጨነቅሽ
እንዴ?
አውሪያትና ከዛ በኋላ የሚፈጠረው ይፈጠራል።
አይ አይ ተው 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 ይተኝ።
እሺ በቃ እኔ አለመነሳቱን check ላድርግ። እናንተ በሰላም አውሩ፣ አትረብሹ።
አዎ እንደዛ ይሻላል። ሌላም ሰው ከሚሰማው በሰላም ነው። ዮናስ አይዞህ እንግዲህ ጠንከር በል።
ጠንከር በል እንግዲህ ፈጣሪ ያለው ነው የሚሆነው አይደለ? ሁሉ ነገር
እግዚአብሔር ያለው ነው የሚሆነው። ደግሞ እንደዚህ ጠንካራ ሰታኝ ሄደች። ስለዚህ በእነሱ ትናላለሁ። ማን አለኝ ከዚህ በኋላ?
እንደ ህፃን ልጅ ነው እንዴ የምታስበኝ? እኔ ጠንካራ እህት ምናምን እያለ ሊደልለኝ እኮ ይሞክራል። ደፋር። አረ ለምንድን ነው የማትወጡልኝ? እኔ እኮ አሁን በቃ በሰላም ተቀምጬ ነበር። ለምንድን ነው የማትወጡልኝ?
ሄለን እንደሱ አይባልም። ታይ።
እሺ የመጣችሁበት ጉዳይ አለ አይደለ?
እኮ ይኸው እኮ
አውሩና ውጡ። በቃ ይሄ ጥሩ እህት ነው የሰጠኝ ምናምን ምናምን፣ ይሄ ሙሉ ውሸት ነው ሙሉ።
እስቲ አንቺ በሱ ቦታ ላይ ሆነሽ ራስሽን እዩ።
እሺ ንገሩኝና ውጡ።
እኮ አንቺ በሱ ቦታ ላይ ሁኚ እስቲ።
እሺ ሆንኩኝ።
እናስረዳታለሁ።
አረ በቃ ምንድን ነው?
ኧረ ሄለን እንደሱ እውነት አይባልም። እንግዳ ቤትሽ መጥቶ እንደዚህ ትያለሽ? እሺ አንተ አውራ።
እሺ ችግር የለም እወጣለሁ። ግን በመጀመሪያ አንድ ነገር ልንገርሽ። ወይዘሮ ሰናይት ሰው በር ላይ ጥላኝ ሄደች በልጅነት።
ሰይጣን መሆኑ
ከዛም በኋላ እኛ ቤት በሰራተኝነት መታ ትሰርታለች። ይህንንም አላውቅም። አሁን ባለፉት 4 ወራት ላይ ነው መታ የነገረችኝ ልጇ እንደሆንኩ። አንቺ ብትሆኚ እና ምንሽ ትቀበያለሽ? አንድ ሰው የምታውቂው ሰው ድንገት መጥቶ እናት ነኝ ቢል ትቀበያለሽ?
ከኔ ጋር ምንም አይነት ንግግር እንድታደርግ አልፈልግም።
ስሜታዊ አትሁኛ።
ስሜታዊ አትሁኚ። እውነቱን ነው እንዴ ሄለን፣ እኔ እናትሽ እኮ እንደዚህ ብላ አይደለም የነገረችኝ፣ ጨዋ እንደሆንሽ ሰው አክባሪ እንደሆንሽ ነው የነገረችኝ።
እኔ ሰው ነው እንጂ ሴጣን አላከብርም።
እንደሱ አይባልም።
ምንም አይባልም አትበይኝ። ምን ሆነሽ ነው አንቺ? ምን ብለህ ምንም ነገር የምታውቂው ነገር የለም። እሺ አሁን አውራና ውጣልኝ በቃ።
እወጣለሁ፣ ችግር የለም። አሁን የእኛ መነጫቀጭ መነረታረክ ምንም ለውጥ አያመጣም። እሷም በህይወት አይመልሳትም። ስለዚህ የቀረነው እኛ ነን አይደለ? ከዚህ በኋላ እሷን ነፍሷን የሚያስደስተውን ነገር ብናደርግ ነው የሚሻለው። ስለዚህ ተነጋግረን ተግባብተን በሰላም ብንኖር አይሻልም? ምንም መጨቃጨቁ መነታረኩ ምንም አያመጣም። አንዴ አትመለስም። እሷን የሚመልስ ነገር ምንም የለም። ስለዚህ ተረጋጊና እንደ ልጅ እናውራ። በመጮህ በመጨቃጨቅ በመነታረክ ምንም የምናመጣው ነገር የለም። እሷን ልንመለሳት ነው። እሷን የሚመለስ ቢሆን ኖሮ ብዙ ነገር ባደረግን። አትመለስም። በቃ ከዚህ በኋላ እኔ አንቺ ሚጣ የቀረ ነው።
ደግሞ እኮ አብሮን እንደኖረ ሰው ደግሞ አንቺ ሚጣ ያለን
ወደድሽም ጠላሽም ወንድምሽ ነው።
ጭራሽ ግዴታ አደረገው።
አዎ አምነሽ መቀበል አለብሽ። በቃ
መቻል አለብሽ። አሁን የሀብት ብር፣ ገንዘብ ምናምን እሱ አያሳስበኝም። በምድር ላይ የቀራችሁ ሁለታችሁ ነበር ናችሁ። እናቴ አልፋለች፣ ሁለታችሁ አላችሁ። ከሁለታችሁ ጋር በሰላም መኖር ነው የምፈልገው።
ሴቶች ናችሁ፣ የሆነ ነገር ያስፈልጋችኋል እኮ ከጎናችሁ። ወንድም ደግሞ መከታ ነው። ካለ ሰው ማን ይኖራችኋል? አንቺ ራሱ ስታስቢ፣ ኧረ ተይ ሄለን፣ ወደ በኋላ ነው ማሰብ ያለብሽ። ተይ ራስሽ እንዳትጎጂ ተይ።
ሰው የሚልሽን ነገር ስሚ ሄለን። እንደዚህ እብሪተኝነት ጥሩ አይደለም። ሲጀመር ሀዘን ላይ ስለሆንሽ ነው።
እሱ ነው የጎዳት።
እሱ ነው አሁን አንቺን የጎዳሽ። ሰናይት ዛሬም በህይወት ብትኖር ኖሮ ምን አይነት ነጭ ልብስ ለብሳ ልታያት እንደምትችል አስቢ። አንቺም ወንድምሽን በጸጋ ነበር የምትቀበዩ፣ እንዲህ አትጨቃጨቁም ነበር። ደግሞ ማናችንም ከህንፃ ያለን ውጭ አንሄድም አይደል እንዴ? ወንድምሽ እናትሽን አልገደለም። አሁን ተረጋጊ።
እሱ ጋር
እሺ ሄለን፣ የሌለበትን ጸባይ
እሺ።
አቤት።
በቃ ይገባኛል። ስሜትሽ አለ። ስሜትሽ ይገባኛል። እረዳሻለሁ። እረዳሻለሁ። ይገባኛል። በቃ ሆነ፣ አንዴ ሆነ። የምትመለስ ቢሆን ይህን ብናውቅ ኖሮ ብዙ ነገር ባደረግኩ። እኛ ሰዎች ነን፣ አናውቅም ነገ ምን እንደሚፈጠር። ለደስታ እንጂ የመጣሁት ለሀዘን አይደለም። ደስታን ለማብሰር፣ ቤተሰብን ለመፈለግ፣ እናቶችን ለመፈለግ ነበር የመጣሁት። እሷ እንዴት ሆናለች ብዬ አንድ ቀን ማሰብ አላውቅም። ለእኔ ይሄ ዱብዳ ነው። ስለዚህ እባክሽ እባክሽ የቀራችሁኝ እናንተ ናችሁ። የቀራችሁኝ እናንተ ናችሁ። ስለዚህ ልትረጂኝ ይገባል። Please ተረጂ። እሷ ብትኖር እንደዚህ ነው የምትቀበኝ? እንደዚህ ነበር የምትቀበኝ? እንዴት አይደለም የምትቀበኝ?
እኔ እኮ ልጅ አይደለም።
እኮ አውቃለሁ፣ ይገባኛል። ግን አሁን ሀዘን ነው እንደዚህ ያደረገሽ፣ ስሜት ያደረገሽ። እባክሽ ትረጂኝ። ይቅርታ ስለበደልኩት ስላጠፋሁትም ይቅርታ አድርጊልኝ። እባክሽ እባክሽ በቃ እሱ ለቅሶን አቁሚ።
አይዞሽ፣ በርታ በርታ። ይሄ አይመለስም እኮ። ደህና ነው ሰላም። አንቺ ራስሽን አረጋጊ።
ምን ያህል ጊዜ ሆናት ካረፈች? ምን አይነት ጊዜ ሆናት? አይዞሽ፣ ተይው በቃ ትመልሽ፣ ተይው። በጣም ታማ ነበር።
ባለፈው አንቺ ጋር መታ ነበር። ከዛም በኋላ
ሐኪም ቤት አልወሰዳችኋትም?
ወስደናታል፣ ግን ያው እሷ ደግሞ ትንሽ ሐኪም ቤት ነገር አትወድም።
ደም ግፊት ምናምን ነገር ይህ ሲሰሩ መታ በቃ እንዴት እናዛት ውሃ ሆነች። ስንወስዳት እንደነበረባት ምናምን አወቅን። አንዴ ከእጅ ከወጣ ሰው
በቃ ከዚህ በላይ ራስሽን አትጉጂ። ያሉትን ማበርታት ነው።
መጠንከር ነው እኮ ያለብሽ። ከአንቺ በታች እኮ ሚጣ አለች አይደል እንዴ? ሚጣ ደግሞ አንቺን ነው ከዚህ በኋላ ሁለተኛ እናት ነሽ እህት ማለት። አሁን ወንድምም አላችሁ።
በርትተሽ እሷን ማበርታት ነው እንጂ።
አንዳችሁ ለአንዳችሁ ስትሉ መጠንከር አለባችሁ። ከዚህ በኋላ የተሻለ ቦታ ነው የተሻለ ነገር ነው እንጂ ማሰብ ያለባችሁ የሄደ እኮ አንድ አይመለስም አይደል?
እንግዲህ ዛሬ ነው እንደውም ደህና የነበረች። ያው ስታርግ ስትል እስኪ ንገሯት እናንተ እንኳን
አይ እንደዚህ አይደረግም።
እህል እራሱ አልቀምስም ላይ በስንት ትግል።
ከዚህ በኋላ የእኔ ኃላፊነቶች ናቸው።
እንግዲህ እስኪ ከዚህ በኋላ ያለውን ህይወታችሁ ለማስተካከል ሞክሩ። ከዚህ በኋላ ወንድም አግኝታችኋል። እንደውም ሰናይት ያለችኝ እኮ አንቺ ነሽ ወንድምሽ እንዲፈለግ ብላ ስትጨቀጭቂያት የነበረችው። ለምን እንደዛ አሰብሽ?
ያው ብዙ ጊዜ ልጇን ማግኘት ትፈልጋለች፣ ግን ያው ከዚህ በኋላ የት አገኘዋለሁ የሚል ነገር አለ አይደል? ያው ገፋፋል ከእኔ መጥቶ አንቺ ጋር ከመናገር ይልቅ በእሷ ሲሆን እንትን ለማለት ጥሩ ነው ብዬ።
ያው ሀሳቡን ነገርኳት። ወይ ነገር ተቀበለች። ግን ምን ዋጋ
ፈጣሪ የተሻለ ነገር ሊያመጣ ነው እንግዲህ።
እህቶቼን አግኝቻለሁ። በጣም የእናቴ ምትኮች እህቶቼን አግኝቻለሁ። እንዲህ ነው እንግዲህ ህይወት፣ አንድ ይሰጥሻል፣ አንድ ደግሞ ይወስድብሻል። ህይወት እንዲህ ነች። እሷን ባጣም እህቶቼን አግኝቻለሁ። ስለዚህ እግዚአብሔር ያመጣውን በጸጋ መቀበል ነው። እሷን ነፍሷን ደስ የሚለውን ነገር ማድረግ ነው ከዚህ በኋላ ጠበቅ።
እውነት ነው።
ሁሉም ነገር ለበጎ ነው ማለት ጥሩ ነው።
ለበጎ ነው።
እንግዲህ አንተ እንደ አባት ነው እንደ ወንድሜ ፈጣሪ አንተን
ጥሩ ጎረቤቶች፣ ጥሩ ጓደኞች ነው እንደውም ያሉሽ፣ መካሪ ናቸው። በርታ በርታ በሉ እንግዲህ ከዚህ በኋላ ያለውን ነገር በራሳችሁ መንገድ ትወስናላችሁ። ያው እኔ የነበረብኝ ኃላፊነት እናንተን ማገናኘት ነው። ወይዘሮ ሰናይት በህይወት ትኖር ኖሮ በጣም ደስ ይለኝ ነበር። እኔ ራሴ ድንገተኛ ነው የሆነብኝ። እውነት ከአንቺ በላይ ነው። አሁን እኔ ራሴ ራሴን አሞኛል። ያው አንዳንዴ ህይወት እንዲህ ናት። አጋጣሚዋ በጣም ከባድ ነው። ዮናስ፣ በዚህ አጋጣሚ የምትለው ነገር አለ?
እንዲህ ነው ማለት ይከብደኛል። እናቴን አጥቻለሁ። ተስፋ አድርጌ ነበር አገኛታለሁ ብዬ በጣም እንዴት እንደጨቀጨቅኩሽ አይታወቅሽ። አሁን የለችም። እሷን ደግሞ እነሱን ደግሞ አግኝቻለሁ። እነሱን ሰጥታኛለች። ስለዚህ እግዚአብሔር የፈቀደውን ያደርገው።
እውነት ነው።
በእግዚአብሔር መንገድ መግባት አልፈልግም። እንግዲህ ባለው መቀጠል። እናንተን ደግሞ በጣም አመሰግናለሁ።
እኛ ስራችንን የሰራ ነው በእውነቱ። ያው እንግዲህ
እናንተንም በጣም እናመሰግናለን።
እኛም እናመሰግናለን። ያው እንግዲህ ተከታታዮቻችን ስለሆናችሁ።
የብዙ ቤት የብዙ ሰዎችን እንባ የሚያብስ ስራ ነው የምትሰሩት። እግዚአብሔር ያክብራችሁ። እግዚአብሔር እናመሰግናለን።
እኛም እናመሰግናለን።
ያው ይህንን ነው ማለት የምችለው በሀዘን ውስጥ።
እውነት ነው።
ግን አመሰግናለሁ።
እሺ እናንተ በርታ በርታ በሉ። እንግዲህ ከዚህ በኋላ ያለውን ራሳችሁ በራሳችሁ መንገድ ለማስተካከል ሞክሩ። እኛ ያው እንግዲህ ሌላ ስራ አለብን። በእውነት በእውነት ኧረ በእውነት በእውነት እመጣለሁ እመጣለሁ እመጣለሁ። እውነት እየመጣሁ ጠይቃችኋለሁ። እንግዲህ እሺ በሉ እንግዲህ በርታ በሉ። እሺ እሺ። ሄሉ በሚጣየን ሌላ ቀን መጥቼ ግን አገኛታለሁ። እሺ በሉ ፈጣሪ ያበርታችሁ።
በጣም አዝኛለሁ።
ኧረ ችግር የለውም በእውነት እሺ። እንግዲህ ተመልካቾቻችን እንደተመለከታችሁ ነው። በጣም ልብ የሚነካ ነገር ነበረ። ያው እንግዲህ ወይዘሮ ሰናይት አርፋለች። ያለው ነገር እኛ ደስታ ልናበስር ነበር አካሄዳችን። እኛ ራሳችን ትልቅ የዱብዳን የሰማ ነው። ብቻ ግን ያሳዝናል። እህትየው ጋርም ያለው ነገር እውነት ነው። እህት ናት። በእርግጥ ያው እናቷ ናት ያረፈችባት። እናት ማለት ደግሞ ለማንም ሰው መከታ ናትና እናት አርፋባት ወንድሟ ምክንያት እንደሆነ አስባ ነው እንጂ ወንድምየው ምክንያት ሆኖ አይደለም። በእርግጥ በልጁም እኮ አይፈረድም አይደል እንዴ? ቤክ ትፈርድ ነበር አንተ? ያው እሱም 26 ዓመት ብሎ አላወቃትም። ከ26 ዓመታት በኋላ ግን እናቱ እንደሆነች ማረጋገጫ ይዞ ሲመጣ የነበረው ፊቱ ላይ የነበረው ደስታ የማይታመን ነበረ። ያው እንግዲህ የሆነው ሆኗል። ወይዘሮ ሰናይትም ወደ እውነተኛ ቦታ ሄደዋል። ያው ለእነሱ መጽናናት እንመኛለን። ብዙዎቻችን ግን በወቅቱ መፍታት የምንችለውን ችግር ስናሳልፍ ማንወጣው ጸጸት ውስጥ የምንገባበት ጊዜ ይመጣልና እባካችሁ ችግሮቻችሁን በወቅቱ ለመፍታት ሞክሩ ነው የዛሬ መልእክቴ። ዛሬም ቢሆን ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላቸው ነው የምለው። ይህ መፍትሄ ዩቲዩብ ቻናላችን ነው። ዛሬም like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። እስከ ቀጣይ ቪዲዮ እንግዲህ ቸር እንሰንብት።